ወደ ቀዳሚው ዜና አልፋለሁ። በኦሮሚያ ክልል ምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች የተለያዩ ወረዳዎች በሲቪል ሰዎች ላይ የሚፈጸሙ ጥቃቶች በመስፋፋትና ባህሪያቸውን እየቀየሩ እንደሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ ባወጣው መግለጫ በአካባቢዎቹ ያለውን ችግር ለመፍታት መንግስት በቂ የጸጥታ ኃይሎችን በአፋጣኝና በቋሚነት በአካባቢው ሊያሰማራ እንደሚገባ አሳስበዋል። ኮሚሽኑ መስከረም 14 ቀን 2014 ዓ.ም ባወጣው መግለጫ ጊዳ ኪረሙ ወረዳን ጨምሮ በተለያዩ የምስራቅ ወለጋ ወረዳዎች ውስጥ የሚገኙ ነዋሪዎች በአስጊ ሁኔታ ውስጥ እንደሚገኙ ገልጾ ወደ ወረዳው የሚወሰዱ የተዘጉ መንገዶችን የማስከፈትን ጨምሮ የክልሉ የጸጥታ ኃይሎች ከፌዴራል ኃይሎች ጋር ሊቀናጁ እንደሚገባ አሳስቦ እንደነበር ገልጸዋል። ይሁንና የክልሉ የጸጥታ ኃይሎች ለኢሰመኮ እንደገለጹት በኪራሙ ወረዳ ሀሮ ከተማ ላይ የነበረው የኦሮሚያ ልዩ ኃይል ለሌላ ስራ አካባቢውን ለቆ መውጣቱን ተከትሎ በሀሮ አዲስ ዓለም ቀበሌ ከመስከረም 30 ቀን 2014 ዓ.ም ጀምሮ ሲቪል ሰዎች በኦነግ ሸኔ ታጣቂዎች መገደላቸውን ነዋሪዎች ለኮሚሽኑ አስረድተዋል። በዚሁም ከተማው ይህንኑ ግድያ ምክንያት በማድረግ በኢመደበኛ አደረጃጀት የተደራጁ የተወሰኑ የአካባቢውና አጎራባች ክልል ነዋሪዎች በሲቪል ሰዎች ላይ በፈጸሙት ጥቃት በርካታ ሰዎች መገደላቸውን ኮሚሽኑ ከተጎጂዎች ቤተሰቦችና ከአካባቢው አስተዳደር አካላት መረዳቱን አስታውቋል። ግጭቱን በመሸሽ ከምስራቅ ወለጋ ሊሙ ወረዳ፣ ጉደያ ቢላ ወረዳ፣ ኪረሙ ወረዳ፣ ሌቃ ዱለቻ ወረዳ፣ በዲጋ ወረዳና ከሆራ ጉርዱ ወለጋ ዞን ኡሙሩ ወረዳ አጠቃላይ 43,139 በላይ ሰዎች ተፈናቅለው እንደሚገኙ ኮሚሽኑ ከዞኑ የአስተዳደርና የጸጥታ አካላት አረጋግጫለሁ ብለዋል። በተጨማሪም ወደ እነዚህ አካባቢዎች የሚደርሱ መንገዶች አሁንም ዝግ በመሆናቸውና በአካባቢው ያለው ውጥረት አሁንም ባለመርገቡ ምክንያት ሰዎች መሰረታዊ አቅርቦቶችንና ሕክምና ለማግኘት ጭምር በከፍተኛ ችግር ላይ እንደሚገኙም ነው የተገለጸው። ኮሚሽነሩ የዚህን ችግር እጅግ አሳሳቢነት ተቋማችሁ ከዚህ በፊትም ማሳወቁን አስታውቀው ግጭቱ ሙሉ በሙሉ ባህሪውን በመቀየር ወደ እርስ በርስ ግጭት እንዳይለወጥ እንዲሁም የአካባቢው ሰላምና ደህንነት ሙሉ በሙሉ እስከሚረጋገጥ ድረስ በቂ የጸጥታ ኃይሎች በተለየ ለግጭትና ጥቃት ተጋላጭ የሆኑ አካባቢዎች ላይ በቋሚነት ተመድበው መንግስት የሁሉንም ነዋሪዎች ደህንነት የማስጠበቅና ከጥቃት መከላከል ግዴታና ኃላፊነቱን ሊወጣ ይገባል ብለዋል። በግጭቱ ምክንያትም ለተፈናቀሉ ሰዎች አፋጣኝ የሰብአዊ እርዳታ እንዲደርስም ዶክተር ዳንኤል በቀለ አሳስበዋል።